ዝግጅት እንግዲህ ሁለቱም ክልሎች ከባህላዊ አልባሳት ይጀምራል። የባህላዊ አልባሳታቸው ጎልቶ እንዲወጣ፣ የጸጉር አሰራር የራሱ የሆነ የሁለቱም ክልል የጸጉር አሰራር ውበት አለው። ያም ጎልቶ እንዲወጣ ይደረጋል። የባህል ምግቦችም አሉ። የባህል ምግቦቹ የሁለቱም ክልል የየራሱ ነው። ስለዚህ ይሄም የባህል ምግቦች በስፋት ታይተው መውጣት መቻል አለባቸው። ጭፈራቸው፣ ግጥሞቹ ጭምር ማለት ነው። በውስጥ የያዙት ግጥሞቹ ራሱ የተለያዩ ናቸው። ባህላዊ ከልጅነት ጀምሮ እየተጫወቱ የመጧቸው ድራማቲክ የሚሆኑ ነገሮች አሉትና እነዚህን ባህሎች በሁለቱም ክልል የበለጠ ጎልቶ እንዲወጣ መሰራት አለበትና በደንብ ተነጥሮ በቃ ትክክለኛው የባህሉ መውጣት አለበት በሚል በእነዚህ ላይ ቅድመ ዝግጅቱ እየተሰራ ነው።
በዓል በአጠቃላይ የሀገራችን የጋራ ሀብት፣ የጋራ የምናከብረው፣ በጋራ የምናከብረው፣ የምንጠብቀው፣ የምንንከባከበው፣ ምናልባትም በዓለም ላይ ደግሞ በማይዳሰሱ ቅርሶች ተመዝግቦ ለኢትዮጵያ ትልቅ አስተዋጽኦ ሊያበረክት በሚችልበት እድል የምንፈጥርበት በመሆኑ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ሕዝቦች በአጠቃላይ በሚገኙባት የኢትዮጵያ መዲና፣ የኢትዮጵያ ሕዝቦች መዲና በሆነችው አዲስ አበባ ይህን በዓል ለማክበር ዝግጅቱ ተጠናቆ በፓናል መልክ በየክፍለ ከተሞቹ ተደርጎ በቀጥታ ደግሞ እንደ አዲስ አበባ ከተማ በጋራ የሚከበርበትን ቀን ፕሮግራም ተይዞ እየተጠባበቅን ነው የምንገኘው።
ያለፉት እናቶቻችን ባህሉን አስረክበውናል ወደኛ። እኛ ወጣቶች ደግሞ ያለውን የነበረውን ትውፊቱ ሳይጠፋ ባህሉን አስጠብቀን ለመቀጠል፣ ማለትም ያው artificial ምናምን ባህሎች በአሁኑ ሰዓት ተቀጣጥለዋል። የእነሱም artificial እንትኖች ሳይቀላቀሉበት ባህላችንን ጠብቀን እንትን ለማለት ነው።
ይህንን ውብ ባህል ለሌላው ትውልድ ማስተላለፍ፣ እኛም አሁን እኔ ወክዬ የምጫወተው የህፃናትና አሸንድዬ ይባላል እና ይህንን ባህል ለህፃናትም ሆነ እኛ ለልጅ ልጆቻችንም ሆነ ማስተማር ይገባናል።
ይህንን ባህላችንን ሳይሸራረፍ ለቀጣይ ትውልድ ለማስተላለፍ እኛ ወጣቶች ሚና እየተጫወትን ነው ማለት ነው። አሁን እኔ የለበስኩት የራያ ነው። የራያ ልጃገረዶች ለብሰውት የሚጫወቱት ልብስ ነው የለበስኩት። እናም የሶለል በዓልን እያከበርን ነው ማለት ነው።